ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، እንግዲህ الأساس الذي تبنى عليه الجماعة، ጀማዓ የሚመሰረትበት ዋናው መሰረት ሰሃቦች ናቸው ብለናል። እነሱም ናቸው ሁሌ ጀማዓን ያዙ ጀማዓን ያዙ ሲባል የሚፈለጉት እነሱን ያዙ ማለት ነው ያለንበት። እና ቀውሉሁ ወሁሙ አህሉ ሱነቲ ወልጀማዓ የሚለውን አይተን ነበር አይደል? አህለ ሱና ወልጀማዓ የተፈለገበት እነሱን ነው። ልብ በል፣ አህለ ሱና ወልጀማዓ እነማን ናቸው ብትል የመጀመሪያዎቹ ሰሃቦች ናቸው። በጥቅሉ አህለ ሱና ወልጀማዓ የሚባሉት الذين اجتمعوا على أخذ سنة رسول الله صلى الله عليه وسلم ظاهرا وباطنا في العمل والاعتقاد والأقوال. አህለ ሱናዎች ይላሉ ኢብኑ ዑሰይሚን ረሂመሁላሁ ተዓላ፣ አህለ ሱና የሚባሉት የነብዩን ሰለላሁ ዐለይሂ ወሰለም ሱና በመያዝ አንድ የሆኑ ማለት ነው። አህለ ሱናዎች ባጭሩ በውጭም በውስጥም በንግግራቸውም በስራቸውም በአቋማቸውም አጠቃላይ እነኛ አህለ ሱና ይባላል። አህል ማለት በትክክል የሱና ባለቤቶች ማለት ነው። ልብ በሉ፣ አንድ አካል የሆነን ነገር አንዳንዴ ስለተገበረ አህል አይባልም። ሱናን አንዳንዴ የሚተገበር ሰው አህለ ሱና አይባልም። ባለፈው ታስታውሱ ከሆነ አህሉ ናር የሚባሉት የጀሃነም ቤተሰቦች ናቸው። ከነሱ የማይወጡ ከሷ የማይወጡ ማለት ነው። እሳት ውስጥ አንድ ሰው ቢገባ አህሉ ናር አይባልም። ስለዚህ አህሉ ሱና ማለት በትክክል ሱናን የሚይዙ ሰዎች ናቸው። ወልጀማዓ የተባሉት የዚህ ሱና ስብስብ አባላት ስለሆኑ ወይም ደግሞ በዚህ ሱና አንድ ስለሆኑ ነው። እና እነሱ ናቸው ወሁሙል ጀማዓቱል ሐቂቅየቱ ይላሉ። እዚህ ስና ጀመርነው ይሄ ነው። ወሁሙል ጀማዓቱል ሐቂቅየቱ እነሱ ናቸው በትክክል የተፈለገው ጀማዓ ማለት ሰሃቦችና የነሱ ተከታዮች ናቸው። ወአማ ኢጅቲማኡ ገይሪሂም ከነሱ ውጭ ያለ ግን ስብስብ ማለት ነው። አላ ኡሙሪን ባጢለቲን ውድቅ በሆኑ ጉዳዮች መሰባሰብማ ከነሱ ውጭ ባለ ፈሃኡላኢ እነኚህ ሰዎች ላ ዩሰመውነ አልጀማዓተ ጀማዓ ተብለው አይጠሩም ጭራሽ። ወኢን ካኑ ዐደደን ከሲረን ምንም እንኳ ብዙ ቢሆኑ እንኳ ጀማዓ ብላ አትጠራቸውም። ይልቁንም ምን ብለን ነው የምንጠራቸው? ፊርቃ ብለን እንጠራቸዋለን አይደል? ወይም የተበታተኑ ሰዎች ናቸው ብለናል። ለዚህ የሸይኹል ኢስላም ተይሚያን ንግግር እንዳትረሱ፣ ደጋግመነዋል ብዙ ጊዜ። ምንድነው እሱ ንግግር ውስጥ የሚያስታውሰው? ሐቅን የያዙ ሰዎች ጀማዓ ይባላሉ፣ ወይም ከጀማዓ ጋር አንድነት አለ፣ ከቢድዓ ጋር ልዩነት አለ። ይሄንን ንግግር ባለፈው ተነጋግረናል። ምንድነው የሚለው ንግግሩ? አነ ሱነተ መቅሩነቱን አይደል ቢል ኢጅቲማዒ ሱና ከአንድነት ጋር ሁሌም የተቆራኘ ነው። ከማ አነ አልቢድዓተ መቅሩነተን ቢል ኢፍቲራቂ ልክ ቢድዓ ከልዩነት ጋር እንደተቆራኘ ሁሉ ሱና ከአንድነት ጋር ሁሌም ይቆራኛል። ሱና ካለ አንድነት አለ። ለዛ ነው አለ ለዛ ነው يقال أهل السنة والجماعة كما يقال أهل البدع والفرقة አለ። የሱናና የጀማዓ ቤተሰቦች ይባላል። ልክ እንደሚባለው የቢድዓና የመበታተን ቤተሰቦች እንደሚባለው አለ። ስለዚህ ከሌላ ከዚህ ነገር ውጭ ያለ ስብስብ ጀማዓ አይባልም ሲል ትክክል ነው። ካኑ ዐደደን ከሲረን ልክ አላህ እንዳለው ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ አለ። አላህ Subhanahu Wa Ta'ala የአይሁዶችን ጉዳይ ወይም እናንተን የሚዋጓችሁ ካፊሮች አለ አላህ Subhanahu Wa Ta'ala ባእሱሁም በይነሁም ሸዲድ አለ አላህ Subhanahu Wa Ta'ala በመካከላቸው ያለው ጥላቻ የበረታ ነው አለ። እርስ በራሳቸው አይዋደዱም። የውሸት አንድነት ነው እነሱ ጋር ያለው። ስለዚህ ስታያቸው ግን ተሕሰቡሁም ጀሚዓን አንድ የሆኑ መስሎ ይታዩሃል አለ። አንተ ትገምታለህ፣ ነገር ግን ወቁሉቡሁም ሸታ አለ፣ ልባቸው ግን የተለያየ ነው። ስለዚህ መሐሉል ኢጅቲማዕ የአንድነት ቦታው የት ነው ማለት ነው? ቀልብ ነው ማለት ነው። መጀመሪያ ቀልባችን አንድ መሆን አለበት። ቀልባችን ደግሞ አንድ የሚሆነው አንድ አይነት እምነት ስናምን ነው እንጂ ግማሹ የማመልከው አምላክ ከአርሽ በላይ ነው ያለው ይላል። ሌላኛው ደግሞ የማመልከው አምላክ የት እንዳለ አይታወቅም ይላል። ሌላኛው ደግሞ የማመልከው አምላክ የትም ነው ያለው ይላል። የትም ሁሉም ቦታ አለ ይላል። እነኚህ እንዴት አድርገው አንድ ይሆናሉ ይላሉ ኢብኑ ተይሚያ። በሚያመልኩት አምላክ የተለያዩ ሰዎች እንዴት አንድ ይሆናሉ?
አንድ ነን ብለህ ስታስብ የሚያመልኩት አምላክ የተለያየ ነው ማለት እኮ ነው። አንደኛው ብዙ አምላክ ነው የሚያመልከው፣ እንደውም ከሰዎች ሶስት ነው ከሚሉት የበለጠ የትም ያለው ብዙ ቦታ አላህ አላህ ብለው ያምናሉ። አረ እንዴ ጭራሽ እንደው እኔ ውስጥም አለ አለ፣ እኔ ውስጥም አለ ያለ ሰው አለ። አረ እንዴ والعبد رب والرب عبد يا ليت شعري من المخلف። እኔ በቃ አምላክም ባሪያውም ጌታ ነው፣ ጌታውም ባሪያ ነው አለ። እና ታዲያ ማን ነው ማንን ሊያዝ ነው? ማንን ሊያዝ ነው? ስለዚህ ሁሉም ውስጥ እንደዚህ አይነት አንድነት የለም፣ ውሸት ነው። ስለዚህ ትክክለኛ አንድነት የሚመጣው በትክክል አንድ አድርገን እምነታችንን ስናስተካክል ነው። እና እንደነዚህ አይነት አንድነት የሚፈልግ ካለ የአይሁዶች አይነት አንድነት ነው። ምን አይነት አንድነት? ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ አይነት አንድነት ማለት ነው። ያን አይነት አንድነት አይደለም ማሰብ ያለብን። በትክክል አላህ Subhanahu Wa Ta'ala ልባችንን እንዲያስተሳስር ዘንድ ትክክለኛ ኢማን ያስፈልገናል። ለዛ ነው አላህ Subhanahu Wa Ta'ala ይሄንን ያስተሳሰርኳችሁ በምንድነው? በኢማን ነው የሚለው። ፈአስበሕቱም ቢኒዕመቲሂ ኢኽዋናን ይላል። በአላህ Subhanahu Wa Ta'ala ጸጋ ወንድማማቾች ሆናችሁ ይላል። ስለዚህ ይሄ አይነት አንድነት አይደለም የሚፈለገው። ፈልጀማዓቱ ለማንኛውም ጀማዓ ማለት መንካኑ የሆኑ ሰዎች ናቸው። ዐለል ሐቂ ሐቅ ላይ የሆኑ ሰዎች ናቸው ጀማዓ የሚባሉት። ፈለዚ የቁሉ ያ የሚል ሰው አነ መዓ አልሕዝብ አልፉላኒ እኔ ከከሌ ከሚባለው ፓርቲ ጋር ነኝ፣ ከከሌ ከሚባለው ቡድን ጋር ነኝ። ሀዘ አልሕዝቡ ይሄ ደግሞ ሒዝብ አለ። ይሄ ህዝብ ደግሞ ጀማዓቱን ጀማዓ ነው። በቃ ይሄ ህዝብ እኔ ከከሌ የሚባለው ጀማዓ ወይም ህብረት ወይም ማህበር ጋር ነኝ ወይ ደግሞ ከከሌ ከሚባለው ፓርቲ ጋር ነኝ ብሎ ራሱን ይመድብና ይሄ ደግሞ በራሱን የቻለ ጀማዓ ነው። ስለዚህ የተፈለገው ጀማዓ ነው። ወአንቱም ተቁሉና እናንተ ደግሞ ትሉናላችሁ ኢልዘሙል ጀማዓተ ጀማዓ አጥብቃችሁ ያዙ ትሉናላችሁ። ወሃኡላኢል ጀማዓቱ እነዚህም ጀማዓ ናቸው። ጀማዓ ያዙ ካላችሁን የኛም ጀማዓ ነው። ምንድነው? እኛም የያዝነው ጀማዓ ነው፣ ስብስብ ነው። ስለዚህ ጀማዓ ያዙ አይደል የተባለው? እኛም በአካባቢያችን የሆነ ጀማዓ፣ የሆነ ተማሪውም ለብቻው አንድ ጀማዓ፣ ነጋዴውም ለብቻው የሆነ ጀማዓ፣ ሌላኛውም በጀማዓ ጀማዓ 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 ሆነን ማለት ነው። የተለያየ ጀማዓ ከያዝን ያው ነው ጀማዓ ያዝን ነው ብሎ ቢያስብ አንድ ሰው አሉ ወይም የሆነን ፓርቲ ወግኖ ጀማዓ ነኝ ቢል ወይም የሆነን መዝሀብ ወግኖ እኔ ጀማዓ ነኝ ቢል ማለት ነው። ፈነቁሉ ለሁም ለነኛ አይነት ሰዎች እንላቸዋለን ጀማዓ ያዛችሁ አይደለምን? መን ቃለ ለኩም ኢነ ሃኡላኢ ሁሙል ጀማዓቱ እነዚህ ጀማዓዎች ናቸው ያላችሁ ማን ነው? እስቲ ዝም ብሎ ስብስብ መሰለ እንዴ? ጀማዓ አይደለም። ጀማዓ ማለት መን ካነ ዐለል ሐቅ ልብ በል፣ ይሄን እንዳትረሳ። ጀማዓ ማለት ከሐቅ ጋር ያለ ነው፣ ብዛት ያለው አይደለም፣ ወይም ስልጣን ላይ ያሉትን የተከተለ አይደለም፣ ወይም ደግሞ ሀብታም ሀብታሞች ያሉበት አይደለም። ብቻ ጀማዓ ማለት መን ካነ ዐለል ሐቅ ነው። ይሄ ጀማዓ የበላይ ነው ምን ጊዜ አላህ Subhanahu Wa Ta'ala መልእክተኛ ልኮ የበላይ ያደረገው ጀማዓ ይሄንን ነው። ምን ብሎ الذي أرسل رسوله بالهدى ودين الحق አየው ليظهره على الدين كله። አላህ መልእክተኛ ልኮ ከዛም እውነት አስይዞ ያንን መልእክተኛ የበላይ ያደረገው ይላል አላህ። ስለዚህ እውነተኛ የበላይነት ሐቅን መያዝ ላይ ነው ያለው፣ ብዛትም ላይ አይደለም። ስለዚህ እውነተኛም ጀማዓ ያለው ከሐቅ ጋር ነው። ምስኪንም ቢሆኑ ትንሽም ቢሆኑ ወለው አንድ ቢሆን ብለን የለም። ስለዚህ ማን ነው ይሄንን ጀማዓ ነው ያለው? ዝም ብለህ ስለተሰባሰብክ ጀማዓ ይሆናል እንዴ? ያ ጀማዓ አይደለም። ስለዚህ ጀማዓ ያዙ፣ ከጀማዓ ጋር እንሁን፣ ከጀማዓ አትገንጠሉ፣ ጀማዓችንን አንድነታችንን ሲባል መሰረታዊ መጠየቅ ያለብህ ጥያቄ ምንድነው? አንድነት ጀማዓ ምናምን ስትል ሐቅ አለው የዛ ቦታ ላይ ቁርአንና ሐዲስ ነው ወይ መነሻቸው መድረሻቸው? ይሄ ካልሆነ ስለተሰባሰቡ ጀማዓ አይሆኑም፣ ሂዝብ ነው የሚሆኑት፣ ወይም ደግሞ ፉርቃ ነው፣ ዝም ብለው ብትንትኖች ናቸው ማለት ነው። ስለዚህ አልጀማዓቱ አሉ። ስለዚህ ጀማዓ ማለት መን ካነ ዐለል ሐቂ ሐቅ ላይ የሆኑ ሰዎች ብቻ ናቸው። መን ካኑ የሆኑ ሰዎች ማለት ነው። ዐለ ሱነቲ ሱና ላይ የሆኑ ሰዎች ናቸው። ሀኡላኢ እነኚህ ሁሙል ጀማዓቱ እነሱ ብቻ ናቸው ጀማዓዎች። ልብ በሉ አባባሉ ሀኡላኢ ሁሙል ጀማዓቱ እነዚህ ናቸው ጀማዓዎች አይደለም፣ እነዚህ ብቻ ናቸው ጀማዓዎች፣ ሌላ ጀማዓ የለም ማለት ነው። ባለፈው ተነጋግረናል። ይሄን አገላለጽ ሀኡላኢ ብለው እንደገና ሁም ጨመሩበት። አገላለጹ ሀኡላኢ አልጀማዓቱ ይበቃ ነበር። ሀኡላኢ ሁሙል ጀማዓቱ እነዚህ እነሱ ብቻ ናቸው ጀማዓዎች፣ ሌላ ጀማዓ የለም ማለት ነው። ቀውሉሁ ስለዚህ እንዲህ ማለቱ ሸኹ ፈመን ለም ያእኹዝ ዐንሁም ስለዚህ ከሰሃቦች ዲኑን ያልያዘ ሰው እምነቱን የሰሃቦች የሰለፎችን መንገድ ያላደረገ ሰው ፈቀድ ضل በእርግጥ ጠሟል፣ ወብተደዐ አዲስም እምነት ፈጥሯል። በቃ ከነዚህ መንገድ ውጭ ያለን መንገድ ያመጣ ሰው በእርግጥም ጠሟል። አላህ Subhanahu Wa Ta'ala እንዳለን ማለት ነው። እምቢ ካሉ فإنما هم في شقاق ብሏል። እነሱ ብትንትን ውስጥ ናቸው ያሉት ብሏል። ማንን ካልተከተሉ? እናንተን ካልተከተሉ፣ እናንተ እንዳመናችሁት ካላመኑ እነሱ ተበታትነዋል። ስለዚህ በእርግጥም ጠሟል። ከሰሃቦች ውጭ መንገድ ውጭ የፈለገ ሰው ጠሟል። ምን አሉ? من لم يأخذ دينه እምነቱን የማይዝ ከሆነ፣ የማይዝ የሆነ ሰው عن الصحابة ከሰሃቦች የማይዝ ከሆነ እምነቱን ግንዛቤውን الذين هم እነዛ ማለት ሰሃቦች نقلة الكتاب والسنة የቁርአንና የሐዲስ ዘጋቢዎች ለኛ ነቅል አድርገው ያወሩልን ማለት ነው። فليس على الحق እውነት ላይ ሊሆን አይችልም በፍጹም። ዲኑን ከሰሃቦች ያልያዘ ሰው በምንም ተአምር እውነት ላይ ሊሆን አይችልም። ልብ በሉ፣ ቁርአንና ሐዲስን በሰለፎች ግንዛቤ መሄድ ግዴታ ነው። አንዳንድ ሰዎች እኛም ሀገር ካሉት ደግሞ ማን ይሄን ግዴታ ያደረገው ያሉ አሉ። ማን ነው ይሄንን ግዴታ ያደረገው ብሎ የጻፈም አለ መጻፈም። ምን ማለት ዲናችንን የግድ ቁርአንና ሐዲስን መረዳት ያለብን በሰሃቦች መንገድ ነው። እኛ የራሳችን ግንዛቤ ሊኖረን አይችልም። ይሄን ማን ነው ግዴታ ያደረገው? አላህ Subhanahu Wa Ta'ala መጀመሪያ اتبع سبيل من أناب إلي ያለው አላህ Subhanahu Wa Ta'ala ነው። يا أيها الذين آمنوا اتقوا الله وكونوا مع الصادقين ያለው አላህ Subhanahu Wa Ta'ala ነው። እነዛን ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ያለው አላህ Subhanahu Wa Ta'ala ነው። መጀመሪያ ያስገደደው አላህ ነው። ማን ነው ግድ ያደረገው ለሚል ሰው መጀመሪያ የሰሃቦችን መንገድ መከተል ዋጅብ መሆኑን አላህ Subhanahu Wa Ta'ala ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ናቸው አይደል? ኸይሩ الناس ቀርኒ ብሏል። ከሰው ልጆች ሁሉ ምርጦቹ የኔ ትውልድ ነው። በቃ ከዛም በኋላ የሚቀጥሏቸው ثم الذين يلونهم ثم الذين يلونهم ብለው ማለት ነው። ስለዚህ እነሱን ተከተሉ፣ እኔን በሰሃቦች መንገድ ተከተሉ ትድናላችሁ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም አስተምረውናል። ምን ብለው? عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። ይሄ ነው ግዴታው። ለዛ ነው ከነሱ ዲኑን ያልያዘ ሰው ወደደም ጠላም ሐቅ ላይ አይደለም። الذين هم نقلة الكتاب والسنة فليس على الحق فإذا ስለዚህ فإذا طعن فيهم ሰሃቦች ላይ ታዲያ ከጣዕን ሰሃቦችን ከወጋናቸው ወይም ሰሃቦች ላይ ምላስ ከተሰነዘረ፣ ጣዕን ማለት መውጋት ነው። መውጋት አይነት አለው። በምላስም ይወጋል ሰው። ስለዚህ ወይ በስክሪፕቶ ይወጋል ወይ ደግሞ በኮምፒውተሩ ይወጋል ሰሃቦችን ሲጽፍ ማለት ነው። ስለዚህ فإذا طعن فيهم ሰሃቦች ወጋ ከተደረጉ ማለት ነው፣ بطل ወደቀ፣ ውድቅ ሆነ፣ ተበላሸ ማለት ነው። ነቅሉሁም እነሱ የዘገቡልን ነገር ተበላሸ ማለት ነው አይደል? እኛ የያዝነው ዒልም ዜሮ ሆነ ማለት ነው። ምክንያቱም እነሱን ካጣጣልናቸው ወልዒያዙ ቢላሂ በአላህ እንጠበቃለን ከዚህ እነሱ የዘገቡልን ከሚጠፋ በአላህ እንጠበቃለን ነው። ወቀስዱ አዕዳኢላሂ ለማንኛውም የአላህ ጠላቶች ዓላማ ቀስዳቸው፣ ወረሱሊሂ የመልእክተኛውም ጠላቶች ዓላማ ምንድነው? ኢብጣሉል ኢስላሚ እስልምናን ማውደም ነው፣ ማጥፋት ነው የሚፈልጉት። ላኪን ነገር ግን እስልምናን ለማውደም ጃኡ ቢሃዲሂ الحيلة በዚች ሒላ ዘዴ መጡ፣ በዚች ብልሃት መጡ፣ በዚች ብልሃት የመጡ አልኸቢተቲ ቆሻሻ የሆነች ብልሃት። እሷ ምንድነው? ሰሃቦችን መውጋት፣ ሰሃቦችን ማጣጣል፣ መስደብ። ለዛ ነው የሺዓዎች እምነት መነሻው ኒፋቅ ነው፣ መነሻው ኩፍር ነው ብለናል። ሰብዕያ لأجل ለምን ብለው لأجل أن يفصلوا بين المتأخرين والمتقدمين من المسلمين لأجل أن يفصلوا ሊነጥሉ ፈልገው ነው፣ ሊቆርጡ ፈልገው ነው። بين المسلمين ማለት ነው በሙስሊሞች መካከል። በየትኞቹ ሙስሊሞች? ሙተአኺርና ሙተቀዲም በፊት የነበሩትና እንደገና ወደ ኋላ የመጡት ኋላ ዘግይተው የመጡት ሙስሊሞች መካከል ያለውን ሰንሰለት ለመበጠስ ፈለጉና የኋላውን ያጣጥልባል። አሁንም የሱና ዑለሞችን አንድ ሰው ከላይ አንስቶ ካፈረጣቸው መጀመሪያ እነሱን የሚያብጠለጥለው ለምንድን ነው? እነሱ እንዳትከተላቸው ነው። ብልሃቱ ይሄ ነው። አይታችሁ ከሆነ እነ ሸይኹል እስላም ተይሚያን እነ ሙሐመድ ብን አብዱል ወሃብን የሚያብጠለጥሉ፣ የሚሰድቡ፣ የሚራገሙ እንደው አላህ ከፍጥረታት ሁሉ የመጨረሻ መጥፎ ሰው እንደ ኢብኑ ተይሚያ የፈጠረ የለም የሚሉ ሰዎች አሉ። የሚገርማቸው ከሰው ልጆች መጥፎ ማለት ነው። መጀመሪያ ለምን ምን ሆኖ ነው ከሱ ጋር ጸቡ ብትል እሱን መጀመሪያ ውድቅ ካደረገ የሱ አስተምሮ ውድቅ ይሆናል፣ ወይም እሱ ያወራው እሱ ዛሬ ያስተላለፈው ነገር ሁሉ ውድቅ ይሆናል። ስለዚህ ዘዴያቸው ይሄ ነው። ይሄ ነገር ይሁን ይሄ ነገር ይውደም እከሌ እንዲህ ናቸው ምናምን እያሉ ሲያወሩ ሰሃቦችን አላማቸው ለምንም አይደለም፣ ዲኑን ለማብጠል ለማበላሸት ነውና በሙስሊሞች መካከል ልዩነት ለመፍጠር ነው፣ በመጀመሪያዎቹና በኋላኞቹ መካከል ማለት ነው። ሐታ ለምንድን ነው እንዲህ የሚያደርጓቸው ካላችሁ حتى يسهل الابتلاع المتأخرين يسهل ማለት እንዲቀለላቸው ማለት ነው። እንዲቀለላቸው ነው። ምን ابتلاع ይሄ እነዚህ ከኋላ ያሉትን አዳክሞ ፈትኖ አዳክሞ በውስጥ አድርጎ በራሱ ውስጥ ለማድረግና በቃ ቀላል አድርጎ እነሱ እንደፈለጉ ለማድረግ ቀላል እንዲሆን ማለት ነው። ሙተአኺሮችን ابتلاع ማለት አዳክሞ ማለት ፈትኖ ለማዳከም ማለት ነው። ስታየው ሰውየው ሹብሃት ስትጥልበት ይዳከማል። በማን ስር ይሆናል? በአንተ ስር ይሆናል። ይሄን ለማድረግ ቀላል እንዲሆን ነው። በእነሱ ስር እንዲሆን ለማመቻቸት ነው። አልሙተአኺሪን ከኋላ የመጡትም ወየስሀለ እንዲገራላቸውም ነው። ምን اجترارهم እነሱን መጎተት ማለት ነው። በቀላሉ መጎተት ይቻላል። እነሱን እንደፈለጉ እንደ ጋሪ እንደፈለጉ እንዲያረጓቸው ለማሽከርከር እንዲመች ለመጎተት እንዲመች ነው። ይሄንን የሚያደርጉ ሰሃቦችን ካጣጣሉብህ የድሮዎቹን፣ ስለዚህ ማንን ተከተል ነው? ያው እኛን ተከተል ለማለት ነው። እኛን ተከተል፣ እኛ መጣነው ዲን ይሻልሃል ነው የኋላዎቹ የኸለፎቹ ማለት ነው። أما አለበለዚያማ إذا ارتبطوا ከተሳሰሩ ማለት ነው። بالجماعة በጀማዓ ከተሳሰሩማ ከማ ጀማዓ ጋር ከሰሃቦች ጀማዓ ጋርማ ከተሳሰሩ بالجماعة الأولى አያችሁ ከመጀመሪያው ጀማዓ ጋርማ ከተሳሰሩ የኋላኞቹ ከኋላ የሚመጡት ማለት ነው። وبالكتاب والسنة በቁርአንና በሐዲስማ ከተሳሰሩ አላህ Subhanahu Wa Ta'ala እንዳለው ማለት ነው። واعتصموا بحبل الله አይደል ومن يعتصم بالله فقد هدي إلى صراط مستقيم። በአላህ የተጠበቀ ሰው በእርግጥም ወደ ቀጥተኛው መንገድ ተመርቷል። ይሄንን ያደረገ ሰውማ فلن يسهلوا ይሄ ነገር ገር አይሆንለትም። ليسهل فلن يسهل ምን አይሆንም ገር አይሆንለትም። በል ኧረ እንዲያውም አሉ يستحيل اجترارهم بإذن الله ኧረ እንደውም مستحيل ይሆናል። يستحيل ማለት የማይቻል ይሆናል። በጣም የማይቻል የማይሞከር ይሆናል። በጣም የማይቻልና የማይሞከር مستحيل ይሆናል። በቃ مستحيل ማለት በጣም የማይቻልና የማይሞከር ይሆናል። እንደውም بإذن الله በአላህ ፈቃድ ምን ከሆኑ እነኚህ ሰዎች የመጀመሪያው ምርጥ ህዝብ የተመሰከረለት ህዝብ ያለበትን መንገድ አጥብቀው ከያዙና ቁርአንና ሐዲስን አንለቅም፣ እናንተ ላመጣችሁት አዲስ አመለካከት አንበገርም ካሏቸው እነኚህን ሰዎች በቀላሉ መጎተት አይቻልም። ለምን መረጃ ይጠይቃላ። በቀላሉ መረጃ ምንድነው መረጃ ይላል፣ ምንድነው ደሊሉ ይላል እንጂ ዝም ብሎ እነሱ ስላሉ አባቶቻችን ናቸው በእድሜ ይበልጡኛል ወይም ደግሞ አብዛኛው ሰው እነሱን የተከተለ ነው እኔ አያገባኝም ምን አገባኝ እኔ ምናምን አይደል፣ አይሰራም። ትክክለኛ ዲን ያወቀ ሰው ለዛ እኮ ነው ሰው እንዳይቀራ እንዳይማር ጥፍራቸው እንዲያሳድገው እንዳይጠጋቸው የሚያደርጉት ለምን እንደሆነ አውቃችኋል? ሰው ካወቀ አይሰማቸውም፣ ከተማረ አይሰማቸው፣ አያውቅም፣ አይከተላቸውም። ዝም ብለው መንዳት አይችሉም። ስለዚህ ቂራት እንድትቀራ አይፈልግም። ሁሌ ከሱ ጋር የተሽከረከርክ ከሱ ከስር ከስር ሄደህ እሱ እንደሚያደርግህ እንድትሆን ነው የሚፈልገው። ለምን ከተማርክ ጥያቄ ትጠይቃለህ። ከተማርክ በፍጹም አይሆንም ትለዋለህ። እሱ ስለተጎተተ አትጎተትም። አንተ እጥፍ ትላለህ፣ ወደ ቀጥተኛው መንገድ ትሄዳለህ። ለዛ ነው የመጀመሪያው ሙሐረባቸው ዒልም ነው። አህሉል ባጢል ሰው ወህይ እንዳይደርሰው ቁርአን ሐዲስ ንጹህ የሆነው ቁርአን ሐዲስ እንዳይሰማ ትክክለኛው የነዛ የቀደምቶቹ አስተምሮ እንዳይደርሰው ነጋ ጠባ በሚችሉት ሁሉ አቅም የሚጣጣሩት ለዚህ ነው። ለምን ከተማረ ሰው ዲኑን ካወቀ بإذن الله በአላህ Subhanahu Wa Ta'ala ፈቃድ ለነሱ ቀላል አይሆንም ነገሩ፣ እንደፈለጉ ማንገላታት አይችሉም። ስለዚህ መጀመሪያ ማድረግ የሚችሉት ምንድነው? ዒልምን መስመር መስበር ነው። እንደምንም እውቀት የሚባል ነገር እንዳይኖር ማለት ነው። እኛ ደግሞ ለዚህ ትክክል ነቃ ማለት ያስፈልጋል። ማወቅ አለብን፣ መማር አለብን። ዲናችን ዝም ብሎ የመጎተት ዲን አይደለም። ዝም ብሎ የመነዳት ዲን አይደለም። ዲናችን የዒልም ዲን ነው፣ የመረጃ ዲን ነው። አላህ Subhanahu Wa Ta'ala ለዛ ነው ረሱሉን صلى الله عليه وسلم መጀመሪያ ሲያናገራቸው اقرأ ነው ያላቸው፣ አንብብ አንብብ ነው ያላቸው፣ واعلم ነው ያላቸው፣ እወቅ። ስለዚህ ይሄንን رب زدني علما ነው ያላቸው፣ በል ነው ያላቸው። قل رب زدني علما በል ብሏቸዋል። ጌታዬ እውቀትን ጨምርልኝ በለኝ ብሏቸዋል። ስለዚህ ይሄንን ችላ ልንል አይገባም ነው قوله። ስለዚህ ከነሱ ዲኑን ያልያዘ ሰው ዛሬም ወደፊትም فقد ضل በእርግጥ ጠሟል ብሏል አይደል? أي ضاع عن الحق وابتدع ጠፍቷል ማለት ነው። ضاع ማለት ጠፋ ማለት ነው። عن الحق ከእውነት ጠፋ፣ እሱ ከእውነት መንገድ ጠፋ። ضلالا بعيدا አላህ Subhanahu Wa Ta'ala نوله ما تولى ብሏል። ወደ ዞረበት አዞረዋለሁ ብሏል። وابتدع አዲስም ዲን አምጥቷል። አዲስ ዲን ደግሞ البدعة አሉ። ቢድዓ ማለት ምንድነው? ቢድዓ የሚለውን ቃል ልብ ብላችሁ እንወቀው። ቢድዓ ግንዛቤ አሁን ሰዎች ዘንድ የተለያየ ሆኗል። አሁን አወዛጋቢዎችም በዝተዋል። ስለዚህ البدعة አሉ፣ ቢድዓ ማለት ባጭሩ ما كان في العبادات በኢባዳዎች ውስጥ የሆነ ነገር ማለት ነው። ኢባዳ ላይ የሚደረግ ነገር ነው። ኢባዳ የአምልኮ ተግባራት ውስጥ የሚሆን ነገር ነው። أو الاعتقادات ወይም ደግሞ እምነቶች ላይ፣ እምነት ቀልብህ ላይ የምታምነው ቋጥረህ የምትይዘው ኢዕቲቃድ ይባላል። ወይም እምነቶች ውስጥ أو الأقوال ወይም ንግግሮች ውስጥ የሚሆን ማለት ነው። وليس عليه ለሱ ደግሞ የሌለው دليل መረጃ የሌለው ማለት ነው። من الكتاب والسنة ከቁርአንና ከሐዲስ ከመልእክተኛው ሰለላሁ ዐለይሂ ወሰለም መረጃ የሌለው የሆነ ነገር ዒባዳ የሆነ፣ ልብ በል፣ እዚህ ላይ እደግመዋለሁ። ما كان من العبادات ከአምልኮ ተግባር የሆነ፣ ስለዚህ ምን ይወጣል ማለት ነው? ዓዳ ይወጣል ማለት ነው። አይደል? ዓዳት ውስጥ ጥያቄ ቢድዓ ምናምን ብለህ አታወራም። ዓደት ማለት የዕለት ተዕለት ኑሯችን ውስጥ ያሉ እንቅስቃሴዎች እዚህ ውስጥ አይገቡም። ኢባዳ ላይ ነው እያወራን ያለነው። ዲናችን ላይ ቢድዓ ብለን ስናወራ ዒባዳ ጉዳይ ላይ ነው እንጂ ቃሉ ቢድዓ ማለት መጀመር ማለት ነው። ስለዚህ ما كان من العبادات በሚለው احتراز አለው። ዓዳት የሆኑ ነገሮች ይወጣሉ። የዕለት ተዕለት ኑሯችን ወይም ማህበራዊ ኑሯችን ወይ ደግሞ አጠቃላይ እንቅስቃሴያችን ዱንያዊ የሆኑት ጉዳዮቻችን እዚህ ውስጥ አይገቡም ከዲን ጋር እስካልተነካኩ ድረስ። أو الاعتقادات ወይም እምነቶች፣ እምነት ለምሳሌ ከእምነት አላህ Subhanahu Wa Ta'ala የት ነው ያለው የሚለውን ጥያቄ ለራስህ ወይም ደግሞ ለሚጠይቅህ ሰው የምትመልሰው መልስ አለ። በራስህ እምነት በውስጥህ ማለት ነው። አላህ አንድ ነው ብለህ ታምናለህ። አላህ Subhanahu Wa Ta'ala ከሰማያት ከሰባት ሰማይ በላይ ከአርሽ በላይ ነው ብለህ ታምናለህ። ይሄ እምነት ነው፣ አቂዳ ነው፣ ኢዕቲቃድ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም መልእክተኛ ናቸው ብለህ ታምናለህ። ጌታ እንዳልሆኑ ታምናለህ። የሞቱ ሰዎች እንደማይጠቅሙ ታምናለህ። ይሄ አቂዳ ነው። ስለዚህ አዲስ የሆነ እምነት፣ ከዚህ በፊት ያልነበረ እምነት፣ በል ከዚህ በፊት ያልነበረ ጥያቄ እንኳን ቢድዓ ይሆናል። ያልነበረ ጥያቄ ከቢድዓ ጥያቄም ቢድዓ አለው አይደል? አዲስ ማለት ነው። ለምሳሌ ኢማሙ ማሊክን አንድ ሰው መጥቶ الرحمن على العرش استوى አላቸው። አላህ ከአርሽ በላይ ነው ይላል የቁርአን አንቀጹ። كيف استوى እንዴት ነው አላህ ከአርሽ በላይ ከፍ ያለው ሲላቸው والسؤال عنه بدعة አሉ። እንዴት የምትለው ጥያቄ ቢድዓ ነች አሉ። ለምን ሰሃቦች አልጠየቁም? መልእክተኛው ሰለላሁ ዐለይሂ ወሰለም ሲያስተምሩ አንድም ቀን ይሄንን ሰሃቦች ጥያቄውን አላነሱም። እንዴትነቱ ስለማይታወቅ ማለት ነው። እና ከዚህ በፊት ያልነበረ እምነት፣ ጥያቄ፣ አካሄድ ሁሉ ማለት ነው። ወይም ንግግር አቅዋል ንግግር ለምሳሌ ከአቅዋል نويت أصلي فرضا أربع ركعات ይሄ ቀውል ነው ማለት ንግግር ነው አይደል? ንግግር ይሄ ንግግር ከዚህ በፊት አልነበረም። ከቁርአንም ከሐዲስም መረጃ የለውም። አንድም ሰው ወለው ደዒፍ ሐዲስ አያመጣም። ተውትና ሰሂህ ደዒፍ ሐዲስ አያመጣም። ይሄንን ስታወራ ይሄን የምትለፈልፈው የምታወራው ነገር ግን ቁርአንና ሐዲስ ውስጥ አለ ወይስ የለም? በቃ መልሱ ምናልባት ምን አለበት ነው የሚለው። አለበለዚያ እንዲህ ቢሆን ኖሮ ዲናችን ቁርአንም አያስፈልገው ሐዲስም አያስፈልገው ምን አለበት እያልን በሰራን ኖሮ ማለት ነው። ምን አለበት እያልን አላህ ጋር እንደው ጀነት የሚገኝ ቢሆን ኖሮ ቁርአን ለምን ያስፈልጋል? እኔም ደስ ያለኝን ነገር ኢባዳ ነው ብዬ መስራት፣ ሌላኛውም ደስ ያለውን ነገር መስራት። አስቡት። ቢድዓ እኮ ቢድዓ የሚሰሩ ሰዎች እኮ አልገባቸውም ነገሩ። ይሄ ቢሆን እኮ الأمر يكون فوضى በጣም ስርዓት አልበኝነት ይንሰራፋ ነበር ዲናችን ላይ ስርዓት አይኖረውም ነበር። ስለዚህ ከኢባዳ ከአቋም ወይም ከንግግር وليس عليه دليل መረጃ የሌለው፣ ልብ በል መረጃ የሌለው፣ ያ መረጃ ከቁርአን ከሐዲስ መረጃ የሌለው ምን ይሆናል? ቢድዓ ይባላል ማለት ነው። እና وقال صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ من عمل عملا የሰራ አንድንም ስራ ማለት ነው። ልብ በል ሐዲሱ በደንብ ይግባን፣ የሚያምታቱ ሰዎች ስላሉ ነው። من عمل عملا የሰራ ማንኛውንም ስራ عملا የሚለው ሙነከር ነው ማለት indefinite የሚባለው አይነት አገላለጽ ማለት ነው። ማንኛውንም ይዛል። በቃ የትኛውንም ስራ የሰራ አሉ ليس عليه أمرنا በዛ ላይ ደግሞ የኛ ትእዛዝ የሌለበት ይሆና አሉ መልእክተኛው ሰለላሁ ትእዛዛችን የሌለበት ያልታዘዘውን የሰራ ሰው فهو رد እሱ ተመላሽ ነው አሉ። بمعنى مردود ተመላሽ ነው አሉ። ስራው ተመላሽ ነው። وفي رواية በሌላ ዘገባ من أحدث في أمرنا هذا አሉ ያስገኘ የፈጠረ የፈበረከ في أمرنا هذا በዚህ ጉዳያችን ላይ ያችሁ በዚህ ዲናችን ላይ ማለት ነው። ለዛ ነው በዲን ጉዳይ በዒባዳ ጉዳይ ያልነው። የዱንያ ጉዳይ እስከሆነ መልእክተኛው ሰለላሁ ዐለይሂ ወሰለም አንቱም አዕለሙ ቢኡሙሪ ዱንያኩም ብሏል። ስለ ዱንያማ እናንተ ታውቃላችሁ።
ይህንን የተናገሩበት ሰበብ የሆነ ጊዜ መንገድ ላይ ሲሄዱ ሰዎች ተምር እያዳቀሉ አዩአቸውና ግን ባታዳቅሉትስ አሏቸው። ከዛ አረ ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ባታዳቅሉትስ ብለው ተናግረዋል ተብሎ ወሬው ተንሰራፋና ሰዎቹ የዛን አመት ማዳቀል አቆሙ። በሚቀጥለው አመት ምን ሆነ? ፍሬ ማፍራት እንደፈለጉት እንደመጀመሪያው አላፈራላቸውም። እኔ እኮ ያልኳችሁ አሉ፣ እኔ የራሴ አስተያየት ነው ባታደርጉስ ያልኳችሁ በምን ጉዳይ? በዱንያ ጉዳይ ያልኳችሁ ነገር የራሴ አስተያየት ነው። ከዛስ በዲን ግን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም በምንም ተአምር አልዋሻችሁም፣ የመጣልኝም ብቻ ነው የምነግራችሁ ብለዋል። ስለዚህ በዱንያ ጉዳይ አንቱም አዕለሙ ቢኡሙሪ ዱንያኩም ሙስሊም ላይ የተዘገበ ሐዲስ ነው። እናንተ በዱንያችሁ ጉዳይ እናንተ ታውቃላችሁ። አያችሁ። ስለዚህ የዱንያ ጉዳይ ምን አይባልም፣ ገደብ የለውም። ለምን ድሮ በባጃጅ አልሄድንም አልተኬደም? ዛሬ በባጃጅ እንሄዳለን። ዛሬ እንጀራ እንበላለን። ይሄ ሞባይል፣ ሁሉም ነገር እኮ ቢድዓ ነው ይላል አንዳንድ ሰው ሲያምታታ ማለት ነው። ቢድዓማ ካልን እኮ ሁሉም ነገር ቢድዓ ነው፣ ከቢድዓ መጽዳት አይቻልም ይላል። እንዴት አይቻልም? ይቻላል በደንብ አድርጎ። የዱንያ ጉዳዮቻችን እዚህ ውስጥ አይቀላቀሉም፣ አትቀላቅል በለው። መልእክተኛውም ሰለላሁ ዐለይሂ ወሰለም ያሉት መን አህደተ ፊ አምሪና ሃዛ፣ በዚህ ዲናችን ላይ ያስገኘ አዲስ ነገር ነው ያሉት እንጂ የዱንያንስ ፈቅደዋል ወይ ካለ አዎ ፈቅደዋል። ይኸው እናንተ የዱንያችሁን ጉዳይ አዕለም ናችሁ አሉ። አዕለም ማለት ከኔ የተሻለ እንደውም ታውቃላችሁ ማለት ነው። ቢኡሙሪ ዱንያኩም የዱንያችሁ እንዴት እንደሚነገድ፣ እንዴት እንደሚያተርፍ፣ እንዴት እንደ ትራንስፖርት መጠቀም እንዳለብህ፣ እንዴት አይነት ቴክኖሎጂ እንደሚያዋጣ ለስራ፣ ለቅልጥፍናው፣ ለምኑ ለምኑ አንተ ታውቃለህ። እሱ ከሸሪዓ ጋር እስካልተጋጨ ድረስ አልተከለከልክም። ይሄም በሳቸው ምንድነው አስተምሮ ነው። እና ከዲናችን ላይ የሌለን ነገር ያመጣ ሰው አሉ ما ليس منه فهو رد፣ እሱ ተመላሽ ነው። እሱ ተመላሽ ነው بمعنى مردود ነው። ተመላሽ ነው ስራው ማለት ይቀጣል። በነገራችን ላይ ዝም ብሎ ተመልሶ አይተውም። ለምን? አዲስ ዲን አምጥቷላ። አዲስ ዲን አምጥቶ ጥሩ ናት ይላል እንዴ? ኢማሙ ማሊክ እንዳሉት ማለት ነው። ምን አሉ ኢማሙ ማሊክ? من أحدث في الدين بدعة ثم رآها حسنة አሉ። በዲን ላይ አዲስ ነገር አምጥቶ ከዛም መልካም ነች ብሎ ያሰበ ሰው ምን አሉ? فقد زعم أن محمدا خان الرسالة። በእርግጥ ይሄ ሰው መልእክተኛው ሰለላሁ ዐለይሂ ወሰለም ሲያስተላልፉ ዲኑን ሸውደውናል እያለ ነው። والله يقول اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። አላህ ሃይማኖቱን ሞልቼዋለሁ እያለ እሱ ደግሞ አዲስ ነገር አምጥቶ ሲያበቃ ጥሩ ነች እቺ ያለ ሰው አሉ። ስለዚህ ይህን አይነት ሙግት እየሞገተ ነው። ስለዚህ ተመላሽ ብቻ ሳይሆን ቅጣትም አለው። ዲን ቀይሯል። እሱ ከነብዩ ሰለላሁ ዐለይሂ ወሰለም እሻላለሁ እያለ ነው። وقال እንዲህም አሉ وإياكم ومحدثات الأمور አስጠነቅቃቸዋለሁ አዳዲስ ነገራቶችን አሉ። አዳዲስ ነገራቶችን አስጠነቅቃቸዋለሁ። فإن كل محدثة بدعة እያንዳንዱ አዲስ የመጣ ነገር ቢድዓ ነው አሉ። ሁሉም ነው ያሉት። ልብ በል فإن كل እሳቸው ሁሉም ነው ያሉት። ዛሬ ደግሞ ሌላ የሚሉ አሉ። እሳቸው ሁሉም ብለዋል እያልከው እሱ አንዳንድ ቢድዓዎች እኮ ሐሰን ናቸው ይላል። እሳቸው وكل بدعة ضلالة ይላል። እያንዳንዱ ደግሞ ቢድዓ ጥመት ነው። ልብ በሉ ይሄን ሙሻቃ ይሄንን ጭቅጭቅ ተመልከቱ። መልእክተኛው ሰለላሁ ዐለይሂ ወሰለም ብለዋል ትለዋለህ። ሁሉም ቢድዓ ጥመት ነው ስትለው አይ አንዳንድ ኢማሞች እኮ ቢድዓ ለሁለት ይከፈላል ብለዋል ይላል። ምን እያልከው አንተ? ሁሉም ቢድዓ ያሉት ረሱል ሰለላሁ ዐለይሂ ወሰለም ናቸው። እሱ ደግሞ አንዳንድ ቢድዓዎች ጥሩ ናቸው ይላል። አንዳንድ ቢድዓዎች ጥሩ ናቸው፣ ሁሉም ቢድዓ እያሉ ማለት ነው። አላህ Subhanahu Wa Ta'ala ይሄንን ሰው ዝቶበታል። ምን ብሎ فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ወየውላቸው ይጠንቀቁ እነዛ ሰዎች የመልእክተኛውን ትእዛዝ የሚጻረሩ ሰዎች ምን እንዳያገኛቸው ከባድ ቅጣት ፊትና ወይም ደግሞ ከባድ ቅጣት ፊትና የቀልብ ድርቀት እንዳይገጥማቸው ይጠንቀቁ። ቀልባቸው ደርቆ ከዚህ በኋላ መመለሻ ያገኙ ወይም አሳማሚ ቅጣት እንዳይገጥማቸው እያለ አላህ ይሄን እያለ እሱ ግን ቢድዓ አንዳንዴ ጥሩ ነው ይላል። እሳቸው ሁሉም ቢድዓ ጥመት ነው እያሉ ማለት ነው። ስለዚህ ፈልቢድዓቱ ቢድዓ ማለት እንግዲያ ما أحدث في الدين በዲን ላይ የተፈበረከ ማለት ነው። وهو ليس منه እሱ ከዲኑ ያልሆነ በዲኑ ላይ የተፈበረከ ዲኑ ላይ የተለጠፈ ግን ከዲኑ ያልሆነ ማለት ነው እንጂ ዱንያ ላይ ያለ ነገር አይመለከተንም። ዲኑ ላይ የተለጠፈ ከዲኑ ያልሆነ ነገር ገብቷችኋል። وكيف እንዴት ታዲያ يعرف وكيف يعرف أنه ليس منه እንዴት ይታወቃል እሱ ከዲኑ እንዳልሆነ በምን ይታወቃል? وكيف يعرف እንዴት ይታወቃል? إذا لم يكن عليه دليل ከዲኑ እንዳልሆነ በምን ነው የምታውቀው? إذا لم يكن عليه دليل መረጃ ከሌለው ከዲኑ እንዳልሆነ ይታወቃል አይደል? አንድ ነገር ከዲኑ እንዳልሆነ በምን እንደምታውቁት? አንድ ሰው ለምሳሌ የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ ያከብራል። አሁን ሁለት ሰዎች ተጨቃጨቁ እንበል። አንደኛው መከበር አለበት አለ፣ ሌላኛው ደግሞ ቢድዓ ነው አለ። ስለዚህ ቢድዓ ነው ያለው ሰውየው ይሄ ነገር ከዲኑ እንዳልሆነ በምን ያውቃል? ከሁለቱ አሁን መረጃ ማምጣት ያለበት ማን ነው? የሚያከብረው ነው ወይስ ቢድዓ ነው ያለው ነው? ቢድዓ ለመሆኑ ቢድዓ ነው ያለው ነው የሚያመጣው አይደለም። የሚያከብረው ዲናዊ ሸሪዓዊ ለመሆኑ መረጃ ያመጣል። በቃ ጭቅጭቅ የለም። የማያከብረው አላቆም ይሄን እምነት ነው የሚለው። ይሄንን ተግባር አላቆም፣ አልተነገረንም፣ ቁርአንም ላይ አላገኘሁትም፣ ሐዲስም ላይ የለም፣ እስከዛሬም ሲሰራ አልነበረም። ስለዚህ አንተ አለ እያልክ ነው አይደለም? አጅር ያስገኛል እያልክ ነው። ስለዚህ መረጃ አምጣ። ማምጣት ያለበት እሱ ነው። ለዛ ነው ከዲኑ እንዳልሆነ ቢድዓ መሆኑን የምታውቀው ከዲኑ መረጃ ከሌለው ቢድዓ ነው ማለት ነው። ለምን መሰላችሁ? የታዘዝናቸው ነገሮች ይታወቃሉ። ታዘን አልቋል። ዲኑን አላህ ሞልቶታል። ከዛ ውጭ የመጣ ነገር ሁሉ ተለጣፊ ነው ማለት ነው። ሰርጎ ገብ ነው ማለት ነው። ይሄን ነው በምንድን ነው የሚታወቀው? በቀላሉ إذا لم يكن عليه دليل فهو ليس من الدين لأن الله جل وعلا يقول አላህ سبحانه وتعالى አላህ جل የላቀው وعلا ከፍ ያለው አምላክ በዛቱም በባህሪያቶቹም ከፍ ያለው አምላክ يقول እንዲህ ይላል፣ اليوم أكملت لكم دينكم ዛሬ ላይ ለእናንተ ሃይማኖታችሁን ሞላሁላችሁ ይላል። በቃ وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። ስለዚህ فالدين كامل እምነታችን ሙሉ ነው። ስለዚህ ولله الحمد ለአላህ سبحانه وتعالى ምስጋና ይገባው። لا يقبل الزيادات ጭማሪዎችን አይፈልግም። فما علينا እኛ ላይ ያለብን ምንም አይደለም። فما علينا በእኛ ላይ የለብንም إلا ያለብን አንድና አንድ ነገር ነው። እኛ ያለብን እኛ ከኛ የሚጠበቀው ምንድነው? إلا أن نعرف الدين الذي أكمله الله سبحانه وتعالى ያ አላህ የሞላውን ዲን ማወቅና ከዛስ فنتمسك به እሱን አጥብቆ መያዝ ነው። የሚጠበቀው ከኛ ይሄ ብቻ ነው። እምነቱ ተሰርቶ አብቅቷል። ከማን የተሰራው ብለናል። ማን ነው የእምነቱ ሰሪ? አላህ Subhanahu Wa Ta'ala ነው አይደል? ቀምሮ አዘጋጅቶ ሞልቶ አስረክቦናል። አበቃ። የኛ ተግባር ምንድነው? ይሄንን ዲን ተምሮ መተግበር ብቻ ነው። ከኛ የሚጠበቀው ይሄ ነው። ግልጽ ነው አይደል? ይሄ ነው እንጂ እኛ ዲን ሃይማኖት የማበጀት አቅም የለንም። ሃይማኖትማ ማበጀት ማለት ከአላህ ጋር እኩል መሆን ማለት ነው። ለዛ ነው አላህ أم لهم شركاء شرعوا لهم من الدين ما لم يأذن به الله ይላል። እንዴ ከአላህ ጋር እኩል ተጋሪ ያላቸው ማለት ነው ህግ አውጪ አለ አላህ። ህግ የማውጣት ስልጣን በዲናችን ላይ የአላህ ብቻ ነው። ከዛ በኋላ የኛ የመልእክተኛው ሰለላሁ ዐለይሂ ወሰለም ኃላፊነት ያንን አላህ ያደነገገውን ድንጋጌ ለተከታዮቻቸው ማድረስ ነው ወዚፋቸው። እኛ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ተቀብለው ሰርተው እንዳስተማሩን ተግብረን አላህን መገናኘት ብቻ ነው የሚጠበቀው ከኛ ይሄ ነው። በቃ አላህ መልእክተኛ ልኳል። መልእክተኛውን የታዘዘ ጀነት፣ መልእክተኛውን ያመጸ ጀሃነም። አበቃ ጉዳዩ። ከዚህ ያለፈ ነገር የለውም። ስለዚህ እኛ ያለብን ምንድነው? አውቀን ተመሱክ ነው። ወነትሩከ ማ ዐዳሁ ሚን الزيادات መተው ነው፣ ልንተው ነው የሚገባን። ሙስሊም የሆነ ሰው ሊተው ይገባዋል። ይበቃል ዲኑ በቃ ዲኑ ላይ ያለውን ነገር ጨርሰን አልሰራንም። ስለዚህ ጭማሪዎቹን ተዋቸው፣ ተጠየፏቸው ምንባለው ይሄንን ነው። من الزيادات ጭማሪዎችን ማለት ነው። والاستحسانات እንዲህ ማሰማማሮችን استحسانات ሐሰና ሐሰና استحسانዎች አሉ። ሰው ያሰማምራቸዋል፣ ያስብዋቸዋል። زخرف القول ለዛ ነው ኢማሙ አልአውዛኢ رحمه الله تعالى ያሉት ማለት ነው። ይሄንን ነው እንዳትከተል፣ ምን እንደው ቢድዓን እንዳትከተል ማለት ነው። ቢድዓን እንዳትከተል። وإن زخرفوه لك بالقول በንግግር ነገሩን ቢያስውቡልህም ቢያሸላልሙልህም በጣም ምርጥ ምርጥ አድርገው ቢያቀርቡልህም እንዴት ያማረች ነች ተሸልማ ተጋጊጣ ብትመጣም እንዳትቀበል። እቺ እንደውም የሸይጣን ከይድ ነች፣ የሸይጣን ከይድ ነች። ልብ በል። كما قال سفيان الثوري ምን እንዳሉት ማለት ነው፣ البدعة أحب إلى الإبليس من المعاصي። ቢድዓ እኮ ኢብሊስ ከማዓሲያ በላይ ይወዳታል። ታውቃላችሁ? ይሄንን ምክር ልብ በሉ። ቢድዓ ማለት መጤ የሆነ አምልኮ ማለት ነው። ፈጠራ የሆነ አምልኮ ኢብሊስ ዘንድ አለ አላህ ምን ሱፊያን الثوري رحمه الله تعالى ከማዓሲያ ከዝሙት ከስርቆት እንደውም ሰው ከመግደል ከመሳሰሉት ወንጀሎች ሁሉ ተበላጭ ተወዳጅ ነች አለ። ለምን? لأن المعاصي يتاب عنها والبدعة لا يتاب عنها። ምክንያቱም ማዓሲያ ተውበት ያደርጋል አይደል? የሚሰርቅ ሰው አንድ ቀን ስርቆት መሆኑን አያውቅም እንዴ? ያውቃል አይደል? ዝሙት የሚሰራም ሰው ዝሙት እየሰራው ነው፣ አንድ ቀን ተውበት አደርጋለሁ ነው የሚለው። ሪባም እየበላ ያለ ሰው በጣም መጥፎ ስራ እየሰራ እንደሆነ ያውቃል። ቢድዓ እየሰራ ያለ ሰው ግን ጭራሽ እንደውም እኔ ከኛ በላይ ሰው የለም ነው የሚለው። ከኛ በላይ ሰው የለም ነው የሚለው እሱ። እንዴ እንደውም እንዳትነካው ነው የሚፈልገው። ምኑን ነው ዳዕዋ የምታደርግለት? እሱ እኮ ጀነት እገባበታለሁ ብሎ እየሰራ ነው። ነገር ግን ኢብሊስ እችን ያውቃል። ተውበት እንደማያረግ ስለሚያውቀው በዚች ያዘናገዋል። ቢድዓ ደግሞ ያውቃል ኢብሊስ ወደ ኩፍር እንደምትሄድ፣ ቢድዓ ወደ ኩፍር እንደምትሄድ ኢብሊስ በደንብ አድርጎ ያካበተው ልምድ አለው። ከነማን? ከኑህ ህዝቦች ማለት ነው። የኑህ ህዝቦችን መጀመሪያ ሳሊሆችን ውደዱ አላቸው። በዛች አዲስ አምልኮ ቀብር ላይ አላህን ለማምለክ ጥረት አደረጉ፣ ሳሊሆችን ፎቶ እያዩ። ከዛ ቀስ በቀስ ደግሞ ምን አደረገ? ያችን ቢድዓ ወደ ሳሊሆች ማምለክ ቀይር አደረጋት። ኑህ 950 ዓመት ዳዕዋ ቢያደርግ ማንን ያገኝ? ትንሽ ጥቂት ብቻ ሰው አገኘ። እችን ያውቃል ኢብሊስ። የቢድዓ ሰዎች መጨረሻቸው ውድቀት እንደሆነ ያውቃል። የቢድዓ ሰዎች የቂያማ ቀን ፊታቸው እንደሚጠቁር ያውቃል። يوم تبيض وجوه وتسود وجوه። የቢድዓ ሰዎች ነገ ከነብዩ ሰለላሁ ዐለይሂ ወሰለም ሐውድ እንደሚባረሩ ያውቃል። ይባረራሉ። ما لا تعرف ما أحدثوا بعدك ይባላሉ። እነዚህ ሰዎች አረ ወንድ የሆነ ሰዎች ናቸው፣ ሰጋጆች ናቸው፣ አምጡልኝ ሲሉ አይደለም ይባላሉ። መላኢካ ምን ይላቸዋል? እነኚህ ሰዎች አንተ ከሄድክ በኋላ ምን ዲንህ ላይ እንደፈጠሩ አታውቅም። ስለዚህ ምን ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም? سحقا سحقا፣ አርቁልኝ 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 ይላሉ። ወደ ጀሀነም ሲወስዷቸው አያለሁ ይላሉ። ይሄንን ያውቃል ኢብሊስ። ስለዚህ ስለሰማመሩልህ እንዳትሸወድ፣ የሸይጣንም ከይድ አለበት። ቢድዓን ጥሩ ጥሩ የሚያደርገው አንድም ሸይጣን ነው። ስለዚህ ቢድዓ ማለት ሌላ ምንም አይደለም፣ አዲስ የመጣ የአምልኮ ዘዴ ማለት ነው። አላህን ለማምለክ ዳዕዋ ላይ ይሁን፣ ልብ በሉ፣ ዚክር ላይ ይሁን፣ ሰላት ላይ ይሁን፣ እርድ ላይ ይሁን፣ ብዙ ነገሮች ውስጥ ይገባል ቢድዓ። እነዛ ነገሮች አብጠርጥሮ ማወቅ ያስፈልጋል። ስለዚህ በመረጃ ብቻ ነው መጓዝ ያለብህ ነው። እና استحسانات والإضافات፣ ኢዳፋት ማለት ደግሞ ኢዳፋት ማለት ማስጠጋቶች ማለት ነው። ኢዳፋ ማስጠጋት፣ ኢስላማዊ ትባላለች። አሁን እቺ ታፔላ ነች ያለችው። ኢስላማዊ የሚል ማስጠጊያ ይኖራል። ኢዳፋ ማለት ይሄ ነው። ነገሩን ወደ ኢስላም ያስጠጉታል። ብዙ ጊዜ ይሄ ነው ልማዳቸው። ኢስላማዊ ድራማ ይላል፣ ኢስላማዊ ፊልም ይላል፣ ኢስላማዊ ነሺዳ፣ ኢስላማዊ ዲጄ ሙዚ ያላመጡት ነገር የለም። ስለዚህ ይሄ ማስጠጋት ኢስላማዊ የምትሏ ታፔላ እንዳታታልል፣ በትክክል መስለሙን ነገሩ ድሮ ያልሰለመ እንዴት አሁን ይሰልማል? ስለዚህ ይሄንን ማስለም ይሄንን ማስጠጋት እንዳይሸውድ፣ ይሄ ማስጠጋት እናም ኢዳፋት ማለት ወይም የሱና ነገር ሊያስመስሉት ይችላሉ፣ ወይ ስሙን አህለ ሱና ምናምን ብሎ ሊጠራ ይችላል። ይሄ ሁሉ አዳዲስ ነገሮች ወገይር ذلك ሌሎችም ማለት ነው። ሊአነሃ ምክንያቱም ቢድዓን ሙስሊም መራቅ ያለበት ለምን መሰለ? ቱብዒዱ ዐን ላህ ከአላህ Subhanahu Wa Ta'ala ታርቃለች። ጀለ ወዐላ ከፍና የተላቀ የሆነው አላህ ከሱ ታርቃለች። ወሰየአቲ በእርግጥ ይመጣልናል ኢንሻአላህ ተውዲሑ ማብራሪያ፣ የምን ማብራሪያ? አነማ አሕደተ ቀውሙን ቢድዓተን ኢላ ኑዚዐ ሚስሉሃ ሚነ ሱነቲ። አነማ አሕደተ ቀውሙን ቢድዓተን ሰዎች ማለት ነው። ሰዎች ቢድዓን እኮ አይፈጥሩም፣ አንድንም አዲስ ነገር አያመጡም። ቢድዓን አዲስን ነገር አያመጡም ሰዎች ኢላ ኑዚዐ ማለት የተነጠቁ ቢሆን እንጂ ወይም የተነጠቀ ቢሆን እንጂ ያ ሰው ያመጣው ሰው ማለት ነው። ሚስሉሃ የሷ አይነት አምሳያ የተነጠቀ ቢሆን እንጂ ሚነ ሱነቲ ከሱና አንድ ይነጠቃል። አንድ ቢድዓ ሲያመጣ አንድ ሱና ይነጠቃል ሰውየው። ልብ በሉ፣ ይሄ በጣም ጥበብ የተሞላበት ነገር ነው። አንድም ሰው አንዲትን የሆነች ቢድዓ ሲያመጣ በዛች ምትክ ሱናን ይተካል። ይሄ ሐሰን ኢብኑ አጥያ ረሂመሁላሁ ተዓላ ያወራው ነው። ኢማም አላለካኢ ሸርህ ኢዕቲቃድ አህል ሱና ወል ጀማዓ ላይ ጠቅሰውታል። ይሄ ንግግር የሰለፎች አንድ ንግግር ነው። አንድም ሰው አንድን ቢድዓ አያመጣም፣ በዛ ምትክ ሱናን ይጋፋበታል። ሁሌም በቃ ቢድዓ ካመጣ ሱናን ይጋፋባል። ግልጽ ነው አይደል? ልክ አሁን ለምሳሌ نويت أصلي ምናምን ስትል አንድ ሱና ይጋፋባል። ያ ሱና ምንድነው? በቀጥታ አላሁ አክበር ብለህ መግባት ነበረብህ። ይሄንን ሱና እዛ ቦታ አላጠፋው ማለት ነው። ስለዚህ የትኛውን ቢድዓ ሱናን እንደሚጋፋ የዚህ ጉዳይ ማብራሪያ ኢንሻአላሁ ተዓላ ይመጣል ማለት ነው። ስለዚህ فهذا هو الطريق الصحيح المستقيم፣ ይሄ ነው ቀጥተኛው መንገድ። የትኛው? የነብዩ ሰለላሁ ዐለይሂ ወሰለም መንገድ የሱና መንገድ ማለት ነው። لزوم الجماعة ጀማዓን አጥብቆ መያዝ ማለት ይሄንን ማለት ነው። ሱናን መያዝ ቢድዓን መተው ማለት ነው። ولزوم السنة ሱናንም አጥብቆ መያዝ ማለት ነው። وترك البدع ቢድዓንም መተው ማለት ይሄ ማለት ነው። መንሀጅ ማለት ነው። لزوم السنة ሱናንም አጥብቆ መያዝ ነው። ጀማዓን መያዝ ማለት ይሄ ማለት ነው። ልብ በሉ፣ ጀማዓ እንዳትለቅ፣ የአላህ እጅ ከጀማዓ ጋር ነው፣ የአላህ እርዳታ ከጀማዓ ጋር ነው ሲባል ሱናን ከያዙ ሰዎች ጋር ነው ማለት ነው። ለዛ ነው ኢማሙ ማሊክ رحمه الله تعالى ምን ያሉት? السنة سفينة نوح፣ ሱና ማለት የኑህ መርከብ ነች ብሏል። ኑህ ህዝቦቹን አላህ ሊያጠፋቸው ሲል መርከብ ሰራና ያንተን ተከታዮች በመርከብ አሳፍር ብሏቸዋል። ስለዚህ ሱና ማለት የኑህ መርከብ ነች አሉ አይደል? من ركبها እሷን የጋለባት ሰው ወይም ደግሞ እሷ ላይ የተጫነ ሰው فقد نجا በእርግጥ ይድናል በቃ። ومن تأخر عنها ከሷ ደግሞ አልገባም ያለስ አልገባም ያለ የኑህም ልጅ ቢሆን አይደል አልሳፈርም ያለ እዚች መርከብ ላይ ምን ሆነ? فقد غرق በእርግጥም ምን ይሆናል? ይጠፋል ማለት ይሰምጣል አሉ። ስለዚህ ሱና ማለት ሱና ላይ ተሳፈር የኑህ መርከብ ማለት ነው። ቢድዓን ሁሉ እርግፍ አድርገህ መተው ዋጅብ ነው። አለበለዚያ ሱናን አልይዝም ያለ ሰው መጥፋቱ አይቀርም። ሁሉም وكل بدعة ضلالة ተቃራኒው የሱና ቢድዓ ነው። ስለዚህ የቢድዓ መንገዶች ሁሉ ተቆጥረው አይዘለቁም፣ ሁሉም ጥመት ናቸው። ስለዚህ ነጃት የፈለገ ሰው ሱናን ያዝ። እዚህ ቦታ ላይ አንድ ነገር ቢድዓ መሆኑ እንዴት ይታወቃል? ወይም ደግሞ ሱና ቢድዓ ስንል እንዴት ነው? ኢብኑ ዑሰይሚን رحمه الله تعالى አርበዒን ሸርሐቸው ላይ ምን ይላሉ? وليعلم ይላሉ፣ ይታወቅ መታወቅ አለበት أن المتابعة لسنة رسول الله صلى الله عليه وسلم ማለታቸው ነው። መከተል የሚባለው ነገር የነብዩን ሱና لا تتحقق ትክክል አይሆንም፣ أو لا تتحقق ትክክል አይሆንም إلا بموافقة هذه الستة ይላሉ። ስድስት ነገሮችን እስካልገጠመ ድረስ ከሸሪዓው ጋር በስድስት ነገሮች እስካልተጋጠመ ድረስ ነገርየው ሱና አይባልም። ስድስት ነገሮችን እስካልገጠመ አንድ ማንኛውም ኢባዳ አንደኛ ሰበቡ የዛ ኢባዳ ሰበቡ ሸሪዓዊ ሰበብ መሆን አለበት። ምናልባት በሚቀጥለው ቀን እናብራራዋለን። ብቻ ቃላት ነገራቶችን ብቻ ጠቅሰን እንለፍ። ምን ማለት ነው ሰበብ ሲባል? ሁለተኛ ጂንሱ አይነቱ፣ የኢባዳው አይነት፣ የኢባዳው ሰበብ፣ የኢባዳው አይነት ወይም ጂንስ ማለት ነው። ሶስተኛ قدره ወይም ደግሞ عدده ማለት ነው። የኢባዳው ቁጥር ወይም ደግሞ የኢባዳው ልክ ማለት ነው። ከሸሪዓው ጋር እስካልገጠመ ድረስ ያ ነገር ሱና አይሆንም። አራተኛ مكانه ቦታው፣ የዒባዳው ቦታ በቦታ የተገደበ ከሆነ ገደቡ አይነሳም፣ ያልተገደበ ከሆነ ገደብ አይበጅለትም። مكانه وزمانه ጊዜው እና ስድስተኛ هيئته أو وكيفيته ማለት ነው። ከይፍያው ሁኔታው አደራረጉ ማለት ነው። እነዚህ ስድስት ነገሮችን አጥብቀህ ያዝ በደንብ ይላሉ። መረጃ ለእያንዳንዱ ማምጣት ይቻላል፣ ወይም ደግሞ ማብራሪያውን ማየት እንችላለን። እያንዳንዱ ኢባዳችን መጀመሪያ የኢባዳው ሰበብ ሸሪዓዊ ሰበብ መሆን አለበት። ልብ በል፣ ሸሪዓዊ ሰበብ ያልሆነን ነገር ሰበብ አድርጎ ኢባዳ ማድረግ አይቻልም። ለምሳሌ የመልእክተኛውን ሰለላሁ ዐለይሂ ወሰለም ወደ ላይ ለይለተል ሚዕራጅ ወይም ለይለተል ኢስራ ምክንያት በማድረግ እንቀመጥ ቢል አንድ ሰው፣ የነብዩን መወለድ ምክንያት በማድረግ የሆነ ነገር እናክብር ቢል፣ ምክንያት በማድረግ ገብታችኋል? ሰበብ ሸሪዓው ሰበብ ያላረገውን ነገር ሰበብ ማድረግ በራሱ ምን ያደርጋል? ኢባዳው ቢኖርም ቢድዓ ይሆናል። ለምሳሌ አንድ ሰው መስጂድ ሲገባ መስጂድ ስለገባ ብቻ ተህየተል መስጂድ አለ አይደል? ቤት ሲመለስ ደግሞ ተህየተል በይት ብሎ ቤትን ምክንያት በማድረግ ቢሰግድ ይሄ ቢድዓ ነው የሚሆነው። ምሳሌው ገብቷችኋል። ሸሪዓው ምክንያት ያላረገውን ነገር ምክንያት የሚያደርጉ ሰዎች ለኢባዳቸው ኢባዳቸው በዛች ምክንያት የተነሳ ቢድዓ ይሆናል። ሁለተኛው ምን ያልኳችሁ ጂንሱ አይደል? የኢባዳው አስለን አይነቱ ታይቶ የማይታወቅ አይነት ኢባዳ አንድ ሰው ላደርግ ብሎ ቢያመጣ ይሄ ግልጽ ነው። አይነቱ ገና የሌለ ኢባዳ ማለት ነው። ጭራሽ አይነቱ የለም ኢባዳው። ያን ኢባዳ አንድ ሰው ላምጣ ብሎ ወይም ያንን አይነት ኢባዳ የአምልኮ ስርዓት ላስገኝ ብሎ ቢሞክርና አላህን ላምልከው ቢል፣ ለምሳሌ አላህን በዘፈን እናምልከው ቢል አንድ ሰው ማለት የዘፈንን አላህን እናምልከው፣ እንዲህ አይነት የዘፈን አምልኮ የለም ኢስላም ውስጥ አይታወቅም። አዲስ የኢባዳ አይነት ማለት ነው። ስለዚህ የኢባዳ አይነቱ አዲስ ከሆነ ይሄ ውድቅ ይሆናል። ሶስተኛ ምን አልኳችሁ? ቀድሩሁ አው ዐደዱሁ ማለት ነው። ልኩ ወይም ቁጥሩ ሸሪዓው የገደበውን ቁጥር ማንሳት አይቻልም። ሸሪዓው ያልገደበውን ቁጥር ደግሞ መገደብ አይቻልም። ብዙ ነገር ምሳሌ ማምጣት ይቻላል። ሸሪዓው የገደበው ቁጥር ካለ ቁጥሩን መጨመር ወይ መቀነስ አይቻልም። በተለይ የተገደበ ከሆነ ምሳሌ ለዚህ ረሱል ሰለላሁ ዐለይሂ ወሰለም ተወደዐ ሰላሰን ሶስት ጊዜ ውዱእ አደረጉና هذا الوضوء አሉ። ይሄውላችሁ አይ خذوا هذا ማለት ነው። ይሄንን ውዱኤን ያዙ። فمن زاد አሉ ከዚህ የጨመረ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም ከዚህ የጨመረ ሰው ፈቀድ አሳአ በእርግጥ አምጿል። ገብታችኋል አይደል? አምጿል፣ ወተዓዳ ልክ አልፏል፣ ወዘለመ በድሏል አሉ። ሹፉ አራቴ ውዱእ ቢያደርግ ምን አለበት? እኛ እንደምናስበው ሶስቴ ታጠበ አይደል? እንደው አራተኛ ውዱእ ቢያደርግ ሰውየው አሉ ኢማሙ አልባኒ ሐሰን ነው ያሉት ነው ሐዲሱ። ሶስቴ የነበረውን አራት ከጨመረ አሉ በእርግጥ ይሄ ሰው አምጿል አሉ፣ አጥፍቷል ጥፋት አሉ፣ እንደውም ልክ አልፏል አሉ፣ ከዛም ራሱን በድሏል አሉ። ሱብሃንአላህ። ይሄ እንደው የገባው ሰው ሐቂቃ የቢድዓ መጥፎነትና አስከፊነት ይገባው ነበር። ሰው እስቲ ተጨማሪ አንዴ ስለታጠበ ምንድነው ችግሩ? እንደው ችግር የለውም። ሶስቴ ታዘናል እኮ አራት ያደረገ አሉ። ለምንድን ነው ዲን ማለት انقياد ነው። በቃ የተባልነውን ነገር መተግበር ብቻ ነው እንጂ አቅል ቦታ የለውም። ይሄን ነው ማወቅ ያለብን። ዓሊ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ ለዛ ነው لو كان الدين بالرأي ያለው። ዲን እኮ በአመለካከት ቢሆን ኖሮ ኹፍ ስናብስ ቆሻሻ የሚነካው ከስር ስለሆነ ከስር ነበር የምናብሰው አለ። ነገር ግን ኹፍ ሲታበስ ጫማ ወይም ካልሲ ወይም ደግሞ የቆዳ ጫማ ከላይ ነው የሚታበሰው፣ ይቆሽሸው ከስር ሆኖ እያለ። ለዛ ነው لو كان الدين ይሄ ማለት ምን ማለት ነው? ዲን በራእይ የለም ማለት ነው። ምን አለበት አራት ባረገው አትልም። ስለዚህ ቁጥር የተገደበውን መገደብ 33 ጊዜ ሱብሃንአላህ ተብሎ ከሆነ 34 ማድረግ አይችልም ወይ 32 ማድረግ አይችልም። ስለዚህ የተቀሩትን ደግሞ በምሳሌ ኢንሻአላህ ተዓላ የሚቀጥለው ቀን እናያለን።